ስድስተኛው ሀገራዊ ምርጫ እንግዲህ በዛሬው ዕለት በመካሄድ ላይ ይገኛል። እኛም በምንገኝበት በቢሾፍቱ ከተማ አስተዳደር እንግዲህ ከጠዋቱ 12 ሰዓት ጀምሮ የምርጫ ሂደቱ ተጀምሯል ማለት ነው። መራጮች የምርጫ ጣቢያዎች በመገኘት ድምጻቸውን በመስጠት ላይ ይገኛሉ። አሁን ላይ በምንገኝበት ድሬጅቱ ሀ1 የምርጫ ጣቢያም እንግዲህ ረዘም ያለ ሰልፍ ይገኛል። እንደምትመለከቱት ያነጋገርናቸው ድምጻቸውን ለመስጠት የመጡ መራጮችም እንግዲህ ምርጫው በሰላማዊ መንገድ እየተካሄደ መሆኑንና ያለምንም ጣልቃ ገብነት ነጻ ሆነው ድምጻቸውን እየሰጡ እንደሚገኙ ነግረውናል።
ብዙ ጊዜ መርጫለሁ። ምረጡ፣ ይሄ ምረጡ ብሎ ግፊት የለም። የራስሽ የወደድሽውን ራስሽ የፈለግሽውን ትመርጫለሽ። ይሄ እንዲህ አድርጉ እንዲህ አድርጉ የሚል ነገር የለም።
ስድስተኛ ጊዜ ነው። ቆንጆ ነው፣ ነፃ ነው። ያ በፍላጎት ነው ልመርጥ የወጣሁት። ያው ይወክለኛል ምለውን የተወካይ መርጫል።
የሚዲያው ክፍት መሆን፣ ህዝቡ ራሱን ጠብቆ በራሱ ማንም ሳይገፋው ይሄንን ነው ሳይባል፣ እንግዲህ ሶስት ጣቢያ ላይ ሄጃለሁ ብዬሻለሁ። ሶስቱም ጋር ያየሁት ዲሞክራቲክ በጣም የሚያምርና ቀጣይ አገሪቷን ሊያኖር የሚችል ሰው ለራሱ ድምፁን እየሰጠ መሆኑን ነው ያየኋቸው እና ያምራል ይገምታል።
እኔ እንግዲህ ምርጫ የመረጥኩት ለመጀመሪያ ጊዜ ነው። ዛሬ ገና የመጀመሪያ ጊዜ መምረጤ ነው። ያው እንዳየሁት ከሆነ እንግዲህ ምርጫው በጣም አሪፍ ነው።
በዋናነት እኔ አሁን ከምርጫ ቁሳቁሱ እና ዝግጅቱን በጣም ወድጀዋለሁ። ምርጫ ነጻ ነው። ምንም አይነት እንትን የለውም፣ ተጽዕኖ የለውም። ከጫፍ እስከ ጫፍ በራስሽ ውሳኔና በራስሽ አስተሳሰብ ነው የምትሄጂው። ስለዚህ ምንም አይነት ጫና የለውም።
አምስት ለአራተኛ ጊዜ ይመስለኛል። ነጻ ነው፣ ጭንቀት የሌለበት፣ ምንም አይነት ግርግር የሌለው ነጻ፣ በቃ ደስተኛ ሆነሽ የምትፈልጊውን ነገር ማድረግ የምትችይበት ምርጫ ስለሆነ ጥሩ ነው።
ይህንን ስድስተኛውን ሀገራዊ ምርጫ እንግዲህ የምናካሄደው ከኮቪድ-19 ወረርሽኝ ጋር ተያይዞ መሆኑ ይታወቃል። ነገር ግን እንደምናየው ሰልፈኞቻችን፣ ለምርጫ የመጡት ሰልፈኞች ማስክ ቢያደርጉም አካላዊ ርቀትን ከመጠበቅ አንጻር ግን ክፍተቶች እንዳሉ እንመለከታለን። ይህንንም ታዝበናል ማለት ነው። በአጠቃላይ ግን ምርጫው ሰላማዊ በሆነ መልኩ እየተካሄደ ይገኛል። መራጮች እንግዲህ በተለይ ደግሞ ድምጻችንን እኛ ሰጥተናል። ቀጣዩ ደግሞ የፖለቲካ ፓርቲዎች ውጤቱ ማንም አሸነፈ ማንም ውጤቱን በጸጋ በመቀበል ለሀገር ሰላም የበኩላቸውን አስተዋጽኦ እንዲያደርጉም ነግረውናል።
ምርጫውም በጉጉትና በፍቅር እንደመረጠው ሁሉ ምርጫው ውጤትንም ደግሞ ለመቀበል ዝግጁ መሆን እንዳለበት አስተምሮ ሲደረግ ስለነበረ ራሱ ብሎ ሰው ያስበበትና ጥሩ ሁኔታ ግንዛቤውን የጨበጠ ስለሆነ እንደዚህ ከዚህ በፊቱ ይደረጋል የሚል ስሜትም አሳስብም የለኝምና መልካም ምርጫ ይሆናል ብዬ ገምታለሁ።
እኔ ማንም ቢያሸንፍ ብቻ ሀገሯን በጥሩ ሁኔታ የሚያስተዳድር መሆን እንዳለበት ነው።
እንግዲህ በዚህኛው ምርጫ አይተን ጥሩ ጥሩ ነገሮችን እንዲዳብሩ እያደረግን፣ ጫና ደግሞ አንዳንድ ቦታ ላይ ጫና በሚኖርበት time ላይ እነሱን ደግሞ እያስቀረን ለወደፊቱ ልምድ እያገኘን እንሄዳለን እና በጣም አሪፍ ነው ዘንድሮ። የወደፊቱ ደግሞ ከዚህ የተሻለ እንደሚሆን ተስፋ እናደርጋለን።
በቢሾፍቱ ከተማ አስተዳደር እንግዲህ በአንድ ምርጫ ክልል በ113 የምርጫ ጣቢያዎች ነው ምርጫው በመካሄድ ላይ የሚገኘው። በዛሬው ዕለትም እንግዲህ 83,669 መራጮች ድምጽ ይሰጣሉ ተብሎ ይጠበቃል። ከማለዳው 12 ሰዓት ጀምሮም እንግዲህ መራጮች ድምጻቸውን በመስጠት ላይ ይገኛሉ። እንግዲህ ሂደቱ ፍጹም ሰላማዊና ነጻ መሆኑን ተመልክተናል።